ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዛሬ ዕለተ ረቡዕ ሰኔ 23 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀመረ። በዚህ ልዩ የመረጃ ቅኝታችን በርካቶች በጉጉት ሲጠብቁት የነበረውና የኢትዮጵያ ሀገር መከላከያ ሰራዊት ስለምን መቀለ ከተማ ለቆ ወጣ የሚለውን ጉዳይ በተመለከተ ጠቅላይ ሚኒስትር አብይ አህመድ በአንደበታቸው ዋነኛ ምክንያቱን በጋዜጠኞች ፊት አፍረጥርጦታል። ጠቅላይ ሚኒስትር አብይ አህመድ ትላንት በሸራተን አዲስ ኢንተርናሽናል ሆቴል ከሀገር ውስጥና ዓለም አቀፍ መገናኛ ብዙሃን ጋር ፊት ለፊት በመገናኘት ስለ ጉዳዩ በግልጽ አብራርተዋል። በዚህ በሸራተን አዲስ ሆቴል በተካሄደው ጋዜጣዊ መግለጫ ላይ ስለ ኢትዮጵያ ስድስተኛው ዙር ሀገር አቀፍ ምርጫና በትግራይ ክልል ወቅታዊ ሁኔታ እንደዚሁም በክልሉ ሲካሄድ በነበረው ወታደራዊ ዘመቻ ጉዳይ ትኩረት በማድረግ መግለጫ ስለመስጠታቸው ነው በስፍራው ከነበሩ የመንግስት መገናኛ ብዙሃን ምንጮች ማወቅ የተቻለው። ጠቅላይ ሚኒስትሩ በተለይም የበርካቶች ጥያቄና እንቆቅልሽ ሆኖ የቆየውን የኢትዮጵያ ሀገር መከላከያ ሰራዊትን ከመቀለና ከሌሎች የኪስ ቦታዎች የማስወጣቱን ምክንያት በይፋ ተናግረዋል። ይህንን የጠቅላይ ሚኒስትሩን መግለጫ ለማድመጥ ይመቻችሁ ዘንድ እንደሚከተለው አዘጋጅተንላችኋል። እንድታደምጡን በአክብሮት ጋብዘናል። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ዛሬም እንደተለመደው ሁሉ ዕለቱን ሙሉ ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው አድምጡን፣ አብራችሁን ሁኑ። ወደ ጉዳያችን አመራን። ዕለተ ሰኞ ሰኔ 21 ቀን 2013 ዓ.ም በኢትዮጵያ በርካቶች ያልጠበቁት ዜና ከወደ መቀለ ተሰምተዋል። የኢትዮጵያ ሀገር መከላከያ ሰራዊት ድንገት ወታደሮቹን ከመቀለ ከተማና ሌሎች የትግራይ ክልል ኪስ ቦታዎች በማስወጣት ሰራዊቱ ደጀን አገኝበታለሁ ብሎ ወዳመነበት ስፍራ አምርተዋል። ከመቀለ የኢትዮጵያ ሀገር መከላከያ ሰራዊቱ የመውጣቱ ዋነኛ ምክንያት በኢትዮጵያ ማዕከላዊ መንግስትም ሆነ በኢትዮጵያ ሀገር መከላከያ ሰራዊት ዘንድ በውል አለመነገሩ በርካቶችን ሲያስደንቅ የቆየ ጉዳይ ነው። በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ ባልተጠበቀ መንገድ ትናንት ለጋዜጠኞች በሰጡት መግለጫ በሸራተን አዲስ ሆቴል ምክንያቱን አፍረጥርጦታል። በትግራይ ክልል ባካሄድነው ወታደራዊ ዘመቻ ተይዞብን የነበሩትን መሳሪያዎች በሙሉ አስመልሰናል። ለጠላት ጥቅም እንዲውሉ ታስበው የነበሩ መሳሪያዎችን ደግሞ አውድመናል። ጠላት ዘርፎን የነበረውን መሳሪያ አራግፈዋል። በክልሉ ማስተካከል የምንፈልገውን ጉዳይም ሙሉ በሙሉ አስተካክለናል ሲሉ ተናግረዋል። የኢትዮጵያ ሀገር መከላከያ ሰራዊት ስለምን መቀለ ከተማ ለቆ መውጣት አስፈልገው ለሚለው ጉዳይ ምላሽ ሲሰጡም መቀለ ከተማ ከወታደራዊ ዘመቻ በፊት የነበራትን የስበት ማዕከልነት አጥታለች ባይ ናቸው። በመሆኑም ከመቀለ ከተማ መውጣት ከሌሎች ቦታዎች ከመውጣት የተለየ ፋይዳ የለውም ሲሉ ነው ያስረዱት። ይህ ማለት ምን ማለት ነው? ከወታደራዊ ዘመቻ በፊት ህወሓት የነበረው ወታደራዊም ሆነ ኢኮኖሚያዊ አቅም አሁን የለም። ከጦርነቱ በፊት በትግራይ ክልልና በሌሎች ክልሎች መካከል የነበረው ልዩነት እጅግ ሰፊ ነበር። አሁን ግን በክልሎች መካከል እኩል ሆኗል ወይም ከዚያ በታች ወርዷል። በዚህ ጦርነት ወደ 100 ቢሊዮን ብር ገደማ ፈሰስ አድርገናል ባይ ናቸው። ይህም ለትግራይ ከምንመደበው ዓመታዊ በጀት ከ13 እጥፍ በላይ ነው ባይ ናቸው። ከዚህ በኋላ ግን እያወጣን ለመቀጠል ፍላጎት የለንም ሲሉ ነው የተደመጡት። ጠቅላይ ሚኒስትር አብይ አህመድ እንደሚሉት ከሆነ ጦሩ እየተጠቃ ያለው በህዝብ ነው። ራሳችን በምንቀልበው ህዝብ የምንጠቃ ከሆነ ደግሞ በልህ አንዴ ገብተንበታል በሚል ክልል ውስጥ መቆየታችን ፋይዳ የለውም ሲሉ ነው ለጋዜጠኞች የገለጹት። ጦሩ በህዝብ ነው የተገደለ ያለው። ስለዚህ በዚህ ሁኔታ የኢትዮጵያ ሀገር መከላከያ ሰራዊት በዚያው እንዲቆይ ካደረግን ጦሩ ወዳልተፈለገ እርምጃ ሊገባ ይችላል ሲሉ ነው ከትግራይ ክልል የኪስ ቦታዎችና መቀለ ከተማ የኢትዮጵያ ሀገር መከላከያ ሰራዊት የመውጣቱን ሚስጥር በዚህ መልክ የገለጹት። መጀመሪያ የገጠመን የተደራጀ የታጠቀና ዩኒፎርም የለበሰ ኃይል ነበር የሚሉት ጠቅላይ ሚኒስትር አብይ አህመድ እሱን በ2ና በ3 ሳምንታት ውስጥ አስወግደናል። ከዚያም የተወሰነ የጎሬላ ውጊያ ነበር። አሁን ግን በየመንደሩ ስንሄድ የሚገጥመን አንድም የተደራጀ ጦር የለም። የምናገኘው ህዝብ ነው። በቃ ሰላም ነው ብለን ስናልፍ ከጀርባችን ህዝብ ነው ባልነው አካል እንጠቃለን። የትግራይ ህዝብ የጽሞና ጊዜ እንዲኖረውና ነገሮችን በትክክል እንዲያገናዝብ እድል ሰጥተነዋል። አሁን priority ያችን ወይንም ቅድሚያ የምንሰጠው ጉዳይ ትግራይ ሳትሆን የህዳሴ ግድብ ነው። ስለዚህ ጦሩ ትኩረቱ ወደዚያ ነው ሲሉ ነው ከመቀለ የመውጣቱን ምክንያት በዚህ መልክ ያስረዱት። እኛ ትግራይን ተቆጣጥሮ እንደ ቅኝ ገዢ የመቆየት ዓላማ አልነበረንም የሚሉ ጠቅላይ ሚኒስትር አብይ የሚስተካከለውን አስተካክሎ ወደ ሌሎች ሀገራዊ ጉዳዮችና አንገብጋቢ ግዳጆች መመለስ ነበር አጀንዳችን ብለዋል። የሁንታው ዓላማ ማሸነፍ፣ ስልጣን መያዝ ወዘተ አይደለም የሚሉ ጠቅላይ ሚኒስትሩ እኔ አመድ ስለሆንኩ ኑ አብራችሁኝ አመድ ሁኑ ነው። እኛ በተቀደደልን ቦይ አንፈስም። ነገሮችን ቆም ብሎ አይቶ የራስን አካሄድ መምረጥ አስፈላጊ ነው። ስለዚህ ቆም ብለን አይተን ነው ውሳኔውን የወሰንነው ሲሉ የውሳኔውን ምክንያትና የህዝቡን ብዥታ በዚህ መልኩ ለማጥራት ሞክረዋል። ከዚህ ውጪ የኢትዮጵያ ሀገር መከላከያ ሰራዊት ከመቀለና ሌሎች የትግራይ ክልል አካባቢዎች ለቆ እንዲወጣ ከተወሰነ በኋላ ትላንት እስከ እኩለ ሌሊት ድረስ በርካታ የዓለም መሪዎች ስልክ እየደወሉ ጦሩን ማውጣታችንን ሲቃወሙ ነበር ብለዋል። ጦራችን ተሸንፎ አይደለም የወጣው፣ ነገር ግን ባለበት ቦታ ባዕድ እንዲሆን ከተደረገ ደጀን ወደሚለው አካባቢ መሄዱ አግባብ ነው ሲሉ ተናግረዋል። አሁንም ቢሆን ጦራችን መያዝ የሚገባውን ቦታ ሆነ ሌላ ነገር ካለ ለመያዝ ከበቂ በላይ ነው የሚሉት ጠቅላይ ሚኒስትሩ እስከ ትናንት እኩለ ቀን ድረስ መቀለ የገባ አንድም የሁንታ ወታደር የለም። አንዳንድ ነገሮችን መግዛት ፈልገን በገዛ ገንዘባችን እንዳንገዛ በአሜሪካና በጀርመን ያለን አካውንት ተዘግቶብናል ሲሉ ነው የተናገሩት። ባለፉት ወራት ወጣቱ የኢትዮጵያ መከላከያ ሰራዊትን እንዲቀላቀል ጥሪ ያቀረብን ቢሆንም ያገኘነው ሰው ብዛት ግን 5000 ብቻ ነው ሲሉ ነው አስደንጋጩን ቁጥር የጠቀሱት። ስለዚህ ይህንን ጦር የማውጣት እርምጃ ውጤትን በጥቂት ጊዜ ውስጥ እናየዋለን፣ ነገር ግን ዳግማዊ ድሉ የኢትዮጵያ እንደሆነ በእርግጠኝነት እናገራለሁ ሲሉ ነው የተናገሩት። በመቶዎች የሚቆጠሩ በሀገር ውስጥ የክልልና የፌዴራል መገናኛ ብዙኃን ባለሙያዎች በተገኙበት በሰጡት በዚህ ረዘም ያለ የጠቅላይ ሚኒስትሩ ጋዜጣዊ መግለጫ ላይ በሸራተን አዲስ ሆቴል በተካሄደው በዚህ መግለጫ በርካቶች በጥሞናና በጸጥታ ኮሽታ ያለበት ሳይመስል እንዳደመጧቸው በስፍራ የተገኙ የመገናኛ ብዙኃን ባለሙያዎች ያወጧቸው መረጃዎች ያሳያሉ። እኛም በዚህ መረጃ ቅኝታችን ልናስደምጣቸው የወደድነው ቁልፍ ጉዳይ የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ አሁንም ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። በድጋሚ በያላችሁበት ሰላም።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።